بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ዛሬ የተገናኘነው የተወሰነ ስለ ዘረኝነት ለማውራት ነው። እንደሚታወቀው በዚህ ሰዓት social media ላይ፣ ለምሳሌ ፌስቡክ ላይ እያያችሁ ሊሆን ይችላል፣ ትዊተር ላይ ሊሆን ይችላል፣ የተለያዩ social media ዎች ላይ ሊሆን ይችላል። በጣም በሚያስፈራ ሁኔታና በጣም በሚያስጠላ ሁኔታ ሀታ ሙስሊሞች ሳይቀር አንዳንድ ነገሮች ውስጥ ይገባሉ። ኢትዮጵያ ውስጥ ያሉ ለምሳሌ ብዙ አይነት ብሔር ብሔረሰቦች አሉ። እንደሚታወቀው ብዙ አይነት ሰው ነው ያለው። አንዱ አንዱን ይበልጣል፣ አንዱ በተለያየ አይነት ነገር፣ በተለያየ አይነት መልኩ ነው የሚሄዱት። እኛ ግን እንደ መጀመሪያ ነቢዩ ሰለላሁ ዐለይሂ ወሰለም ያነሱትን ሐዲስ እናያለን። የጃሂልያ ስራዎች አሉ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች የማይተዋቸው የጃሂልያ የመሀይሞች የድንቁርና ስራ አሉ ብለው ሰዎች አይተዋቸውም ካሏቸው ሁለት ስራዎች አንዱ ምንድነው? በዘር መኩራትና የሌላውን ዘር ደግሞ ዝቅ ማድረግ ብሎ ነቢያችን ሰለላሁ ዐለይሂ ወሰለም ከጠቀሷቸው ውስጥ ነው። አሁን የሚያሳዝነው በዚህ ዘመን ሰው የተማርነን ብሎ ያስባል፣ የተማርነን የሰለጠነን ብሎ ብዙ ነገር ያወራል። እዛ ድንቁርና ላይና መሀይምነት ውስጥ ይወድቃል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ድንቁርና ብለው የጠቀሷቸው፣ ጃሂልያ መሀይምነት ብለው የጠቀሷቸው፣ የድሮ የጃሂልያ የድንቁርና ስራ በዚች ኡማ ላይ አሁንም የማይጠፉ ብለው የጠቀሷቸው ምን ምንድን ናቸው? ብዙ አይነት አሉ። ሁለቱ እነማን ናቸው? አሁን ርዕሳችን ጋር የሚገናኙት የሰው ዘር መሳደብ፣ የሰው ዘር ዝቅ ማድረግና የራስን ዘር ከፍ ማድረግ ማለት ነው። ስለዚህ ነው የምናየው። አሁን ሰው እንግዲህ በተዘዋዋሪ በሚያውቀውም በማያውቀውም መልክ እዚህ ውስጥ ይወድቃሉ። ምሳሌ ዘረኝነት እንዴት ነው ስንል፣ ምን አይነት ናቸው የዘረኝነት መገለጫዎች ስንል፣ አንደኛ ምሳሌ እሱ የእሱ ዘር የበለጠ አድርጎ ማየት፣ የሌሎችን ዝቅ አድርጎ ማየት። ለምሳሌ ምን ይላል? እኛ እኮ ነን እናንተ እንደዚህ ያስተማርናችሁ ብሎ ያምናል። እኛ የእኛ ዘር እኮ እንደዚህ እንደዚህ ነው፣ የእናንተ እኮ እንደዚህ ናችሁ። የእሱ ከፍ ያሉ፣ የሌሎቹ ዝቅ ያሉ፣ የእሱ የተመረጡ፣ የሌሎቹ ዝቅ ያሉ አድርጎ ማሰብ ማለት ነው አለ። ስለዚህ እንደዚህ አይነት አስተሳሰቦች ዘረኝነት ነው። ሰውየው በየትም አይቶ በምን አይነት መልኩ ይተርጉመው፣ በምን አይነት መልኩ ይተርጉመው ማለት ነው። እኛ የተመረጥን ነን፣ እኛ የተሻልን ነን ብሎ ማሰብ ማለት ነው። ኢትዮጵያ ውስጥ ዛሬ በዚህ በቅርብ ጊዜ አሁን ብዙ ወላሂ አላህ ሱብሓነሁ ወተዓላ ያዘነለት፣ አላህ ሱብሓነሁ ወተዓላ ያዘነለት ሲቀር ብዙ ሰው social media ላይ አንዱ አንዱ ላይ ይዘምታል። አንዱ ሀታ እስከ የመግደል ጥሪ ያደርጋል። እነዚህን እኮ እንደዚህ አድርጓቸው፣ እነዚህ እንደዚህ አድርጓቸው ይላል። አንዱ ደግሞ ወደዚህ ይላል። አንዱ ይሳደባል። እናንተ እኮ እንደዚህ ናችሁ፣ እንደዚህ አይነት አገር የዚህ ሀገር ሰዎች እንደዚህ ናችሁ፣ እንደዚህ አይነት ሰዎች እንደዚህ ናችሁ እያለ የተለያየ ቃላት ይጠቀማል። ስለዚህ ይሄ በሸሪዓችን የተከለከለ ነው። ማንም ከማንም አይበልጥም። አንተ የፈለግከው ልታምን ትችላለህ። አላህ ሱብሓነሁ ወተዓላ የሚያስጠይቅህ ነው። ግን ማንም ከማንም አይበልጥም። አላህ ዘንድ በላጩ አላህን የሚፈራ ነው። إن أكرمكم عند الله أتقاكم፣ ከእናንተ ውስጥ የተከበረ፣ ከእናንተ ውስጥ የበለጠ ማለት አላህ ሱብሓነሁ ወተዓላን የሚፈራ ነው ብሎ ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል። ግልጽ አለ። ስለዚህ አላህን የሚፈራ ሰው ነው አላህ ዘንድ የበለጠ ማለት ነው። እዚህ ይበልጥ አላህ ሱብሓነሁ ወተዓላ እየፈራን ወደ አላህ ሱብሓነሁ ወተዓላ መቃረብ፣ ወደ አላህ ሱብሓነሁ ወተዓላ መጠጋት፣ ዒባዳዎችን መስራት ነው እንጂ ምንም ስለሆንክ አንተ አላህ ዘንድ የሚያስበልጥህ ነገር የለም። ያኛው ምንም ስለሆነ ከአላህ ዘንድ ዝቅ የሚያደርገው ነገር የለም። እዚህ ከዚህ ጥንቃቄ እናድርግ። አይደለምና ሰዎችን በብሔራቸው እንዲገዳደሉ፣ እንዲነሳሱ፣ አንዱ በሌላ እንዲነሳ ማድረግና ሌላውን ዝቅ አድርጎ ማየት፣ ሌላውን ክብር መንካት ራሱ በሸሪዓችን ትልቅ ወንጀል ነው። የድንቁርና መገለጫ ነው። ሰው አሁን በዚህ ዘመን ሰለጠን ይላል፣ ሰው ልጅ የት ደረሰ ይባላል። ግን የሚታይበት አኽላቅየን ከባህሪ አንጻር፣ ከስነ ስርዓት አንጻር ግን ከደንቆሮ ከሚባሉት፣ ከጋሪዎች ከሚባሉት ዘመን የወረደ ስራ ነው የሚሰራው። ሰው እንደሚታወቀው ዘረኝነት ቀላል አይደለም። ለምሳሌ ጀርመን የሁለተኛው ዓለም ጦርነት ላይ የጀርመን ህዝቦች ደማቸው ንጹህ ነው፣ ከሌላው ዘር ይበልጣሉ ብሎ አመኑ። ከዛ ምን ሆነ ውጤቱ? ጦርነቱ ሲነሳት ያን ሁሉ 50 ሚሊዮን ህዝብ ምናምን ሲያልቅ፣ ያን ሁሉ ሲደረግ ጀርመን ከጀርመን ውጭ ያለውን ዘር ማጥራት ነው የነበረው ሲሰሩ የነበረው። በሰው ልጆች ለምሳሌ ላቦራቶሪ ውስጥ አስገብተው ሰው ልጆችን ሳሙና ይሰራሉ። የሰው ልጆች ብዙ ነገር አድርገውታል። ለምሳሌ ጃፓን ቻይናን በወረሩ ጊዜ፣ ያው በዛ በሁለተኛው ዓለም ጦርነት ማለት ነው፣ ጃፓኖች እኛን እንበልጣለን ብለው ነው የሚያስቡ፣ ልክ እንደ የጀርመኑ ኮፒ ማለት ነው ጃፓን ውስጥ። እዚህ ቻይና ውስጥ ገብተው ሰዎችን በህይወት እያሉ ይቀዷቸዋል። ላቦራቶሪ የሕክምና ሙከራ ያደርጉባቸዋል። በህይወት እያሉ ቫይረስ ሰውነታቸው ውስጥ ያስገባሉ። በህይወት እያሉ መርዝ ያበሏቸዋል። ህፃናት ሳይቀር ማለት ነው። በህይወት እያሉ ይቀዳሉ። በቃ በህይወት ያለ ሰው ሙከራ experiment እየሰሩ ማለት ነው። የጤና ሙከራ፣ እጅ ይቆርጣሉ፣ እግር ይቆርጣሉ። የማያደርጉት ነገር የለም። ለምን? ጃፓኖች ናቸው። ቻይና ደግሞ ዝቅ ያለ ዘር ነው፣ እነሱ የተሻሉ ናቸው። ጀርመንም እንደዛው። በነገራችን ላይ አብዛኛው እንደዚህ አይነት አስቀያሚ ስራ የተሰራው በሙስሊሞች አይደለም። አሁን በዚህ ዘመን ሙስሊሞች አሸባሪ ተብሎ ቢሰደቡ ማለት ነው።
በሁለተኛው የዓለም ጦርነት ያን ሁሉ በሚሊዮኖች ህዝብ ያለቀው በሙስሊሞች አይደለም፣ በክርስቲያኖች እና በሌሎች ነው። እኛ የለንበትም። አንደኛው የዓለም ጦርነትም ቀዝቃዛው ጦርነት Cold War ም የነበረው እኛ የለንበትም። ያን ሁሉ ህዝብ ያለቀው በራሳቸው ነው። ግን ተወቃሽ ሲደረግ የነበረው በነገራችን ላይ አብረን እናንሳው ብዬ ነው፣ ሙስሊሞች ናቸው ሲወቀሱ የነበረው። ይሄ ያው በዛው እንድትገነዘቡ ነው። ስለዚህ ዘረኝነት መጥፎ ነው። ከዚህም ያልፋል። ለምሳሌ ኢትዮጵያ ውስጥ፣ አፍሪካ ውስጥ ለምሳሌ ኡጋንዳ ነው ካልተሳሳትኩ፣ ሁቱና ቱትሲ የሚባሉ ዘሮች አንዱ ሌላውን ሲያጠፋ በአንድ ቀን በጎጆ በገጀራ ይቀር በጎራዴ ይቀር የሰው እጅ እግር እየቆረጡ ስንት ሰው እንደተጨራረሱ የታወቀ ነው። ስለዚህ ይሄ ትክክል አይደለም። በቃ አንተ የተለያየ ምክንያት አትደርድር። انتهى الأمر በቃ አይቻልም። ሁሉም እገሌ እገሌ ከእንትና ይበልጣል ብለህ አታስብ። ሙስሊሞች ከሌሎች ይበልጣሉ። አዎ ሙስሊም የጀነት መንገድ ነው። ይህን ማታምን ከሆነ ለምን ሙስሊም ትሆናለህ? ምክንያቱም ዘር አላህ ሱብሓነሁ ወተዓላ ግን የተለያየ አድርጎ የፈጠረ ሊተዓረፉ ብሎናል አላህ ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ ኢና ጀዐልናኩም ሹዑበን ወቀባኢለ፣ ጎሳዎች እንደዚህ በነገድ በጎሳ የከፋፈልናችሁ ልትተዋወቁ ዘንድ ነው። ይሄ ከእንትን ነው፣ ይሄ እንትን ነው፣ እርስ በርስ እንተዋወቃለን። አንዱ አንዱ ጎሳ ይተዋወቃል። ስለዚህ ይሄ እርስ በርሳችን አላህ ሱብሓነሁ ወተዓላ ህይወታችን ቀላል ሊያደርገው ነው እንደዚህ ያደረገው። ይሄ ሰው ደግሞ ወደ መጥፎ ይጠቀምበታል። ዞሮ ዞሮ የሰው ልጆች ያው ሸይጣን ይጋው ነው። አላህ ሱብሓነሁ ወተዓላ ለጥሩ ያደረገውን ወደ ሌላ ነገር ያደርጋሉ፣ ወደ ሌላ ነገር ለማድረግ ይሞክራሉ። ስለዚህ ጥንቃቄ ማድረግ አለብን ነው። የአንተ ዘር ከሌላኛው ዘር አይበልጥም፣ ያኛው ዘር ከአንተ ያነሰ አይደለም ነው። አላህ ሱብሓነሁ ወተዓላ ዘንድ የምንበላለጠው በሃይማኖታችን ነው። አላህ ሱብሓነሁ ወተዓላ ዘንድ ሰዎች የሚበላለጡት በተቅዋ አላህ ባላቸው ፍራቻ ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም የድንቁርና ብሎ የገለጿቸው ይሄ ዘረኝነት የሌላውን ዘር ዝቅ አድርጎ ማየት የራስን ከፍ ማድረግ መቅረት አለበት ማለት ነው። የትም ቢሆን የትም ቢሆን ሁሉም ሰው አላህ ዘንድ የሚበላለጠው ቅድም እንዳልነው በስራህ ነው። ስለዚህ ከዚህ በተቻለ መጠን መራቅ አለብን። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ዘረኝነት ምንድን ነው ብለዋል? ግም ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ዘረኝነት ጥንብ ነው። ዘረኝነት ግም ነው። ይሄ ውስጥ ግም ነገር ላይ ደግሞ ጥንብ ነገር ላይ የሚዟዟር እዛ የሚሽከረከር ሰው ያው እንደሱ መሆኑ ነው ማለት ነው። እዛ አለ እንደዛ ይሆናል ማለት ነው። ምክንያት አትደርድር። አንተ ለምሳሌ አንዱ ብሔር ጋር የሆነ ጭቆና ቢመጣ አንድ ሰው ቢበድል አንተ ያንን ጭቆና ለመቃወም አንተ ሌላ ብሔር መበደል የለብህም። እዛ አለ የበደለው እርምጃ ሊወሰድበት ይገባል። የፈጸመውን ወንጀል ቅጣት ሊሰጠው ይገባል። አዎ ይሄ ትክክል፣ በዚህ እናምናለን። ግን አንድ ሰው ስለበደለ ሌላውን በማያውቀውም ሌላውን በጅምላ ሌሎችን በማያውቁት ሰዎች ሌሎችን መበደል አይቻልም። ያጠፉትን ሰዎች ብቻ መቅጣት ነው። ስለዚህ ከእንደዚህ ከእንደዚህ ነገር መራቅ አለብን። ሰዎችን በጅምላ ከመፈረጅ መራቅ አለብን። መጠንቀቅ አለብን። Social media መጠንቀቅ አለብን። ብዙ መርዛማ ሰው በዝቷል። መርዛማ ሰው social media ላይ ይመጣል፣ ዩቲዩብ ላይ ይመጣል፣ ቲክቶክ ላይ ይመጣል፣ እንደፈለገው ይቀደዳል። እገሌ እገሌ እንደዚህ ይላል፣ አንዱ ይመጣል፣ ሰው ይከተለዋል፣ ይሰማዋል። ይሄ ትክክል አይደለም። ሙስሊም ሆኖ እንዴት ሰው እስቲ የአገሬን ሰው ሰማለሁ ብሎ ከካፊር እየተቀበለ እየሰማ እንዴት ሌላ ጎሳ ሌላ ብሔር ስለሆነ ሌላ ሙስሊም እንዴት ሂዶ ይገላል? እንዴት ይሳደባል? እንዴት ያንቋሻል? ይሄ ዓር ነው፣ በጣም ነውር ነው፣ በጣም ያስጠላል። እዛ አለ አላህ ሱብሓነሁ ወተዓላ ፊት ቀርበ ምን ልንል ነው? አላህ ሱብሓነሁ ወተዓላ ፊት ቀርበ ምን ልንል ነው? ካፊሮች አዘውን ከሙስሊሞች ጋር የምንሳደብ፣ ካፊር አዘውን ሙስሊምን ገል ከሆነ ምንድን ነው አላህ ሱብሓነሁ ወተዓላ ፊት የምንለው? የአንድ የሙስሊም ደም አላህ ዘንድ ከካዕባ የበለጠ የተከበረ ነው። አሁን ሰው ርካሽ አድርጎታል። አላህ ይጠብቀን። ስለዚህ አላህ ደግሞ የሚተወው አይደለም። አንተ ርካሽ አረከው አላረከው አላህ ሱብሓነሁ ወተዓላ ሁሉንም ነገር ጽፎ ይጠይቀናል አላህ ፊት። ስለዚህ ከእንደዚህ ነገር እንራቅ፣ ወደ ሃይማኖት እንመለስ። ሃይማኖታችን የሚጠቅም ነገር እንስራ። ለሃይማኖታችን የሚበጅ ነገር እናድርግ። ዝም ብለን ይህ የማይጠቅመን ነገር ማንን አበበ ከበደ እየተከተልን አታውቁት አያውቃችሁ፣ ግማሹ አውሮፓ ተቀምጦ ግማሹ አሜሪካ ተቀምጦ የት እንዳለ አይታወቅም። በ social media ይመጣል፣ እንደዚህ እንደዚህ አድርጎ ይባላል። እንጠንቀቅ። ሌላ ሀገር ያሉ ሙስሊሞች ያግዛሉ፣ ገንዘብ ይልካሉ። ለማን ነው የምትልኩት? ብሔራችን የሚያግዝ ምንድን ነው? አያውቁትም። ይህን አንድ ብሔር ተመልክቶ አይደለም ማወራው፣ ሁሉንም ነው። ስለዚህ በተቻለን መጠን ሃይማኖታችን የሚጠቅም እንስራ። አይጠቅምም፣ ምንም አይጠቅመንም። ሐታ ጥሩ ሰዎች ብላችሁ የምታስቧቸው ስልጣን ሲወጡ የሚሰሩት የታወቀ ነው። ማን ነው ይሄ ይባላል፣ ሰው ይለፋል፣ ስልጣን ወጥቶ አንተ ትዝ አትለውም። ሁሉም ለራሱ ጥቅም ነው የሚሮጠው። ግማሹ ይህና ይህን ብሔር ያጣላል፣ ያፋጫል፣ ያጋጫል፣ ያጋድላል። እሱ ስልጣን ላይ ይወጣል። ከዛ በኋላ አለቀ ነው። አንተ ገንዘብን አፈሰስክ፣ ልጅን አፈሰስክ፣ እንትናን አስገደልክ፣ ደመም انتهى الأمر። ማን ነው ትዝ የሚለው የለም ለአንተ። የዱንያ ራሱ ነው እኮ አኼራ ውስጥ የምታስበው ሂሳብ ቀርቶ ዱንያ ውስጥ ራሱ የሚሰበስበው ጉዳቱ ተጠቅሶ አያልቅም። ስለዚህ እንጠንቀቅ፣ ብልጥ እንሁን። ሙስሊሞች ብልጥ ናቸው። መረዳት አለብን፣ መገንዘብ አለብን፣ እናስተውል። አጭር short memory አንሁን። አንድ ትናንትና የተከሰተ ነገር ረስተነው ዛሬ ድጋሜ ትናንትና የበላን ሰው ዛሬ መጥቶ ይበላናል። ትናንትና ሲገለን የነበረ አሁንም ደግሞ ያደርገዋል። በራስህ ክፍተት፣ በራሳችን ክፍተት ነቃ ማለት አለብን። ሁሌ የፈዘዘ ማህበረሰብ መሆን የለብንም። ከዚ በኋላ ስለዚህ ወደ ሌላችን ተመልሰን ከእንደዚህ ቆሻሻ የሆኑ ነገሮች ነቢያችን ሰለላሁ ዐለይሂ ወሰለም አስተምረውናል። ነቢዩ ሰለላሁ ዐለይሂ ወሰለም እያሉ ጥቁር ነበረ፣ ጥቁሮች ነበሩ፣ እነ ቢላል እነ ምናምን ሮማዎች የሮማ ዘር የነበሩ ነበሩ አይደለ? የፉርስ የነበሩ ሰዎች አሉ። ከየጎሳው ነበሩ ነቢዩ ሰለላሁ ዐለይሂ ወሰለም ከአረብ ጎሳ ብቻ ሳይሆን ከሌላ ብሔር ያ ሁሉ አብሮ ነው የነበረው፣ አብሮ ነው የነበረው። ነቢዩ ሰለላሁ ዐለይሂ ወሰለም አስተምሯቸዋል። እንደዛ ነው የነበረው። እንደዛ መሆን አለብን። አሁን እርስ በርሳችን እዚህ ሆነ እየተራራቅን እየተጫረስን እንደዚህ ሆኖ በጣም ይሄ ነውር ነው። ወደ አላህ ሱብሓነሁ ወተዓላ እንመለስ፣ አንድ እንሁን፣ በዱንያ እንጣላ። እዚህ ይሄን ለማለት ነው። ወላሁ አዕለም። ሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን።